ዓለም ትንፋሹን ውጦ ከበረዷማ የአላስካ ምድር ታሪካዊ የሆነ የሰላም ዜናን ይጠባበቅ ነበር። ነገር ግን ሁለቱ መሪዎች ትራምፕና ፑቲን ከዝግ ስብሰባቸው በኋላ ወደ መግለጫው መድረክ ሲወጡ መልእክታቸው ስለተቋጨው ሰላም ሳይሆን ገና ስለተጀመረው ጉዞም ነበር። የትራምፕ ቃላት የጉባኤውን ድባብ ፍንትው አድርገውም አሳይተዋል። እስካሁን ከግብ አልደረስንም፣ ነገር ግን ወደዚያ ለመድረስ በጣም ጥሩ እድል አለን። ይህ ንግግር የአላስካው ጉባኤ ውጤት ነበር፣ አንድ እርምጃ ወደፊት፣ ነገር ግን መዳረሻው አሁንም ሩቅ ነው ሲሉም ተናግረዋል። መደበኛው ጋዜጣዊ መግለጫ ሊጠናቀቅ ሲል ዓለም የሰላም ስምምነት አለመኖሩን እየተረዳ በነበረበት ቅጽበት ፕሬዝዳንት ፑቲን ያልተጠበቀ ነገርንም አደረጉ። ወደ ማይክሮፎኑ ተጠግተው ከተለመደው የሩሲያኛ ቋንቋቸው ወጥተው ባልተለመደ ሆነ ተብሎ በታሰበበት እንግሊዘኛ ወደ ፕሬዝዳንት ትራምፕ እየተመለከቱ እንዲህም አሉ። በሚቀጥለው ጊዜ ሞስኮ እንገናኝ። Next time in Moscow። ይህ አጭር አረፍተ ነገር በጋዜጣዊ መግለጫ ላይ ከነበረው ከማንኛውም ይፋዊ ንግግር የበለጠ ኃይልም ነበረው። የትራምፕ ምላሽ የሁኔታውን የፖለቲካ ክብደት የተረዳም ነበር። በፈገግታ ታጅበውም ይህ አስገራሚ ሀሳብ ነው፣ ለዚህ ትንሽ ትችት ሊደርስብኝ ይችላል፣ ነገር ግን ሊሆን የሚችል ነገር እንደሆነ ማየት እችላለሁ ሲሉ መለሱ። ይህ የቃላት ልውውጥ የጉባኤው ዋነኛ መለያ ሆኖም ቀርቷል። ምንም እንኳን የተፈረመ ወረቀት ባይኖርም ከዝግ በሮች በስተጀርባ ግንኙነቶችን እንደገና ለማስጀመር የሚያስችል መሰረት የተጣለም ይመስላል። ፑቲን የትራምፕን ወዳጃዊና ውጤት ተኮር አቀራረብ ያደነቁ ሲሆን፣ ትራምፕ በበኩላቸው ተግባራዊ ግንኙነቶችን እንደገና ለመጀመር እንደሚረዳም ተናግረዋል። በስተጀርባ የተለዋወጧቸው ምልክቶች ምን እንደሆኑ ግን ለጊዜው በምስጢርም ተይዟል። በማጠቃለያም የአላስካው ጉባኤ ትቶት ያለፈው ትውስታ የተረፈ ሰነድ ሳይሆን ያልተጠበቀ ግብዣም ነበር።
President Putin, will you stop killing civilians?
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን እንደምን ቆያችሁን? ከአላስካው የትራምፕና ፑቲን ንግግር በኋላ የሰላም ጥያቄ ይሳካል ከሚለው ይልቅ የዚህ የረጅም ጊዜ ዲፕሎማሲ ድራማ ቀጣይ ምዕራፍ የሚጻፈው የት ነው ወደሚለውም ተቀይሯል። የሰላም መንገድ አሁን በሞስኮ በኩል የሚያልፍም ይመስላል። ታዲያ ዓለም ከአሁኑ በቀጣይ የሚሆነውን በጉጉት መጠባበቅ ጀምራለች። ያለውን ወቅታዊ ጉዳይ ይዘንላችሁ ቀርበናል። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን እስከ መጨረሻው እንድትከታተሉን በአክብሮትም እንጋብዛለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአላስካ ባደረጉት ውይይት ከስምምነት ላይ ባይደርሱም ለውጥ መታየቱን ግንም ገልጸዋል። ስምምነት ላይ እስከሚደርሱ ድረስ ስምምነት የለም፣ እዚህ ላይ አልደረስንም ብለዋል። ለ3 ሰዓታት ሁለቱ መሪዎች ከተወያዩ በኋላም ለመገናኛ ብዙሃን መግለጫም ሰጥተዋል። ከጋዜጠኞች ጥያቄ ግንም አልተቀበሉም። ፑቲን የዩክሬን ጦርነት ለመግታት በጣም እንደሚፈልጉ ከመግለጽ ባለፈ ዝርዝር መረጃም አልሰጡም። በውይይቱም ያልተጋበዙት የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ስምምነት እንዲፈርሙ ትራምፕም ጠይቀዋል። ትራምፕ ሰላም በማስፈን ረገድ ሚናቸው የጎላ እንደሆነ ማሳየት ቢፈልጉም በአላስካ ውይይት ግን እምብዛም ስምምነት ላይ አለመደረሱም ተገልጿል። ትራምፕና ፑቲን ሁለት ጊዜ የተጨባበጡ ሲሆን ሞቅ ያለ ሰላምታ ሲለዋወጡም ታይተዋል። በትራምፕ ሊሞዚን ወደ ውይይት ስፍራ በጋራ ሲሄዱም ተስተውሏል። ዩክሬን ግዛቶቿ በሩሲያ እንዲወሰዱ የሚያደርግ ስምምነት ላይ በውይይት አለመደረሱ በኪየቭ ደስታን የጫረም ይመስላል። ትራምፕ በባለቤታቸው ሜላኒያ ትራምፕ በእጅ የተጻፈ ደብዳቤ ለፑቲንም ሰጥተዋል። ስሎቬኒያ የተወለዱት ቀዳማዊት እመቤት በአላስካ ውይይትም አልተገኙም። ደብዳቤው በጦርነቱ ወቅት ልጆች እየታፈኑ መሆናቸውን እንደሚጠቅስም ተገልጿል። የዩክሬኑ መንግስት የታገቱ ልጆች ቁጥር 19,500 መሆኑንም አስታውቋል። የታገቱ ህጻናት ሳይመለሱ የሰላም ስምምነት መፈረም ተገቢ እንደማይሆን በዩክሬን በኩልም ይታመናል። እንደ አውሮፓውያን አቆጣጠር በ2023 ዓለም አቀፍ የወንጀል ፍርድ ቤት ህጻናትን በህገወጥ መንገድ በማዘዋወር ክስ ፑቲንና የህጻናቶቹ መብቶች ኮሚሽነራቸው ማሪያ ልቮቫ ቤሎቫ ላይ የእስር ማዘዣ ማውጣቱም ይታወሳል። በአላስካ ትራምፕና ፑቲን ሲወያዩ የሩሲያ ድሮን በዩክሬን ጥቃት መፈጸሙንም ቀጥሏል። የሩሲያን ግስጋሴ ለመግታት ዩክሬን ወደ ምስራቅ ግዛት ወታደሮችንም አሰማርታለች።
ዘለንስኪ እንደሚሉትም ፑቲን ሰላም ለማውረድ ቁርጠኛ መሆናቸውን የሚጠቁሙ ማስረጃም የለም። ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛም አይደሉም። የዩክሬኑ ትክክለኛ መሪ ዘለንስኪ ናቸው ብለውም አያምኑም። ዘለንስኪ ፑቲንን እንደሚያምኗቸውና ተስፋቸው አሜሪካ እንደሆነችም ተናግረዋል። ዘለንስኪ ፑቲንን እንደማያምኗቸውና ተስፋቸው አሜሪካ እንደሆነችም ተናግረዋል። ትራምፕ በአላስካ ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማሳደር ነበረም ግባቸው። ሆኖም ግን ፑቲን በዚህም አልተስማሙም። ትራምፕ ለፑቲን ቀጣይ ምንጣፍ አንጥፈው በታላቅ አክብሮት ነው የተቀበሏቸው። ትራምፕ ከዚህ ቀደም ሩሲያ ላይ ጠንካራ እርምጃ እንደሚወስዱ ይዝቱም ነበር። ሆኖም ግን የተኩስ አቁሙ ጥያቄያቸውን ከፑቲን አዎንታዊ ምላሽም አላገኘም። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ መሪዎች ውይይት እጅግ አመርቂ ነበርም ብለዋል። ሁለቱ መሪዎች ያደረጉት ውይይት በጋራ ወደፊት ለመጓዝ የሚረዳቸው ነው ሲሉም ተደምጠዋል። ትራምፕ ከፑቲን ጋር ስላደረጉት ውይይት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስም የጦር እስረኞች ልውውጥ ሊኖር እንደሚችልም ጠቁሟል። 50-50 እድል ነው ያለው፣ ማንኛውም ነገር ሊፈጠር ይችላል። ሆኖም ፑቲን ችግሩን መፍታት እንደሚፈልግ አምናለሁ ብለዋል። በሺዎች የሚቆጠሩ እስረኞችን ዝርዝር ሰጥተውኛል፣ እናስፈታቸዋለን ሲሉ ትራምፕም አክለዋል። እነዚህ እስረኞች በሩሲያ አሊያም በዩክሬን ወገን ያሉ ስለመሆናቸው ፕሬዝዳንቱም አልገለጹም። የዩክሬን ጦርነት ግዛቶችን በማስከበር የሚገባደድ ይሆናል በሚል የተጠየቁት ትራምፕ አብዛኞቹ የውይይት ነጥቦች ከፑቲን ጋር መስማማታቸውን ጠቅሰው በጣም ጥሩ ውይይት ነው፣ ወደ ስምምነት እየተቃረብን ነው ሲሉም ተናግረዋል። ሆኖም ግን ዘለንስኪ ስምምነት መፈረም እንዳለበት ትራምፕ ገልጿል። እምቢ ሊሉ ይችላል፣ ግን ዘለንስኪ ስምምነት መፈረም አለበትም ብሏል። ከአውሮፓ ደጋፊዎች ጋር በመሆን ዘለንስኪ ስምምነት እንዲፈርሙ ትራምፕም አሳስቧል። በቀጣይ ፑቲንና ዘለንስኪ የሚገናኙበት ውይይት እንደሚካሄድ ትራምፕም ተናግረዋል። የቀድሞ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ የአሜሪካ አምባሳደር ዳግላስ ሉት ከቢቢሲ ጋር ባደረጉት ቆይታ እንደተናገሩት በአላስካ ውይይት ትራምፕ ምንም ያገኙት ነገርም የለም። ፑቲን ዓለም አቀፍ መድረክ ተገለውም ነበር። አሁን ግን ሞቅ ያለ አቀባበል ተደርጎላቸው ከትራምፕ ጋር በውይይትም ተገናኝተዋል። ትራምፕ ግን ከውይይቱ ያገኙት አንዳች ነገር የለም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰላምታ ተለዋውጠውና ከተጨባበጡ በኋላ ወደ ፕሬዝዳንት ሊሞዚን The Beast ሲሄዱ B-2 strategic ቦምብ አውሮፕላን ከአራት F-35 stealth ተዋጊ ጀቶች ጋር በመሆን ከላይ ሲበርም ታይቷል። ፕሬዝዳንቶቹም ከአራት F-22 ተዋጊ ጀቶች በኩልም አልፏል። ተንታኞች ዋይት ሀውስ ይህንን የአየር ላይ በረራ ሆነ ብሎ ያዘጋጀው የአሜሪካን ጡንቻ ለማሳየት እንደሆነም ይናገራሉ። B-2 Spirit በዓለም ላይ ካሉ በጣም የላቁ የቦምብ አውሮፕላኖች አንዱ ሲሆን ለረጅም ርቀት መብረር የሚችልና የተለመዱና የኒውክሌር ጦር መሳሪያዎችን መያዝ የሚችልም ነው። የ stealth ቴክኖሎጂ በራዳር ሳይታወቅ ወደ ጠላት ግዛት ዘልቆ እንዲገባም ያስችሏል። በኢራን ውስጥ በሚገኙ የኒውክሌር ተቋማት ላይ ጥቃት የፈጸሙት የአይነት አውሮፕላንም ነበር። F-35 Lightning ተዋጊ ጀት ለአየር የበላይነትና ለትክክለኛ ጥቃቶች የተሰራ ባለ አምስተኛው ትውልድ ሁለገብ አውሮፕላን ሲሆን F-22 Raptor ደግሞ እንዲህ ባለ አምስተኛ ትውልድ ሆኖ የላቀ ቅልጥፍናን፣ የላቀ የ avionics ስርዓትንና ሙሉ ለሙሉ ማለት ይቻላል በራዳር አለመታየትን አጣምሮም ይዟል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችንና ተመሳሳይ ዘገባዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እየጋበዝን በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።